በቀደመው ዘመን የሮማ ንጉሥና ሮማውያን ዳግም የሮማ ሪፐብሊክን ለማዋቀር የሚሄዱበትን ጉዞ የታሪክ መቼቱና መነሻው አድርጓል። የታሪክ ዘውግ ያለው በ1958ቱ Those About to Die በተሰኘው መጽሐፍ ላይ የተመረኮዘ፣ በሪድሊ ስኮት direct ተደርጎ ከ24 ዓመታት በፊት ለተመልካች መድረስ የቻለም ተወዳጅን ያተረፈ ፊልም ነው ግላዲያተር። ግላዲያተር አንድ ፊልም ለእይታ በበቃበት ዓመት ላይ ከፍተኛ ገቢ በማስገባት የሁለተኝነት ደረጃን ሲይዝ፣ አምስት የአካዳሚ ሽልማቶችን ጠራርጎ የግሉ ማድረግ የቻለም ዝናው የናኘ ፊልም ነበር። ሩስል ክሮ በመሪ ተዋናይነት ድንቅ ብቃቱን ያስመሰከረበት ይህ ፊልም ከ2 ሰዓት ከግማሽ በላይ ርዝማኔ ኖሮት በውብ ምስሎች ታጅቦ በድርጊት ተሞልቶ ለተመልካች የቀረበም ነው። ዘንድሮ ደግሞ ሪድሊ ስኮት የ2 ሰዓት ከ28 ደቂቃ ርዝማኔ እስከ 250 ሚሊዮን ዶላር በጀት ያለውን ግላዲያተር 2 ፊልም direct አድርጎ በዚህ ሳምንት መገባደጃ ላይ እንካችሁ ብሏል።
There is plenty of pain waiting for you in the next life. I don't know why you are so greedy for it in this one.
Your Majesties.
This is your gladiator.
It is. I have the trust of the Emperor.
ግላዲያተር 2 አዲስና እውቅ ተዋናይን ከአሜሪካ፣ የማጀቢያ ሙዚቃውን ደግሞ ከኢትዮጵያ አድርጎ በአዲስ መልክ ተከስቷል። 20 የፊልም ማጀቢያ ሙዚቃዎችን ከ2 ሰዓት በላይ በሚኖረው ቆይታ የሚያስደምጠን ግላዲያተር 2 ታሪክ ቢተርክ የታሪካዊቷ ኢትዮጵያን ሙዚቃ አንዱ ቀለም አድርጎ መርጧል። የጥበቡ ዓለም ታሪክን መዞ ባህልን ተወራርሶ የማየትና የማሳየት መለያው ነውና ግላዲያተር 2 የኢትዮጵያዊቷ የሙዚቃ አቀንቃኝ እጅጋየሁ ሽባባው ወይም ጂጂን ና የተሰኘ ሙዚቃዋን ማጀቢያው አድርጎ ተጠቅሞበታል። ጂጂ የፈረሱን ዱካ አየሁት ኮቴውን ሰማሁት ስትል የምትቀኝበት የሙዚቃ ሀገሯ ኢትዮጵያንና ራሷን ከሆሊውድ ኢንዱስትሪ አዝልቋል። በመላ ዓለምም ይዞራል። ኢትዮጵያዊ መልክና የጂጂ ቀለምም የግላዲያተር 2 መልክ ሆኖ ታይቷል። ጂጂም እንዲህ ስትል ትቀጥላለች። ከጂጂ ባሻገር በፊልሙ ውስጥ በ2020 የኒውዮርክ ታይምስ የ21ኛው ክፍለ ዘመን የምንጊዜም ምርጡ ተዋናይ የሚል ክብርን የተጎናጸፈው አሜሪካዊው እውቅ የፊልም ተዋናይ፣ አዘጋጅና ዳይሬክተር ዴንዝል ዋሽንግተን የግላዲያተር 2 ዋና ክስተት የሆነም ጥቁር አሜሪካዊ ነው።
This is what they believe.
ዴንዝል በፊልሙ ዓለም በርካታ ዓመታትን ድንቅ ትወናን ሲያስመለክተን የቆየ ሲሆን፣ ለዚህ ፊልም የቀረበለትን ጥያቄ ማሰብ ሳያስፈልገው የስራውን ትልቅነት ተረድቶ ቡድኑን መቀላቀሉንም ተናግሯል።
Ridley calls, I answer. Yeah, it was as simple as that. I mean, we
ሪድሊ ደወለልኝ፣ አነሳሁት። ያው እንደምታውቀው ቀለል ያለ ሰው ነው። ማለቴ ያው ከወንድሙ ጋር አምስት ያህል ፊልሞችን ሰርቻለሁ። በጋራ ትልልቅ ስኬቶችን ማግኘት ችለናል። እሱ ይደውልልኝ አሊያም በሌሎች ሰዎች ያግኘኝ፣ በትክክል ነገሮች እንዴት እንደሄዱ አላስታውስም። ምንም ይሁን ብቻ እንደምታውቀው እሱ ሪድሊ ስኮት ነው። ድርሰቱን አነበብኩት። ከዛም ስትፈልገኝ አለሁ ነው ያልኩት። በቃ።
የዴንዝል ዋሽንግተን ወደ ግላዲያተር 2 በተዋናይነት መቀላቀልና በፊልሙ ላይ የተሰጠውን የንግስና ገጸ ባህሪ ለመተወን የነበረው ፈቃደኝነት ሌሎችም ጥያቄ አድርገው ያቀረቡበት ጉዳይ ነበር። ዴንዝል ዋሽንግተንም ለዚህ ተመሳሳይ ምላሽ ነበረው።
What about playing this role spoke to you, made you say, "Yeah, that's for me"?
Well, it's Ridley Scott, first of all. It's Gladiator, first of all, the title, the script, but it's Ridley Scott, and one of the greatest directors of all time. He called. I said yes, simple as that.
ዴንዝል ዋሽንግተን በዚህ ፊልም ላይ ማክሮኒስ በሚል ውክልና ቀድሞ በባርነት ስርዓት ውስጥ ተይዞ የነበረ፣ በኋላም ሮምን ለመግዛት ያለመ ገጸ ባህሪን ተላብሶ ይተውናል። ከ24 ዓመታት በኋላም ዳግም ወደ ተመልካች የተመለሰው ግላዲያተር ዴንዝል ዋሽንግተንን በተዋናይነት የኢትዮጵያዊቷ እጅጋየሁ ሽባባው ና የተሰኘ ሙዚቃን በማጀቢያነት ተጠቅሞም ለእይታ በቅቷል።
It is an art choosing gladiators.
አሜሪካዊው የ69 ዓመቱ ተዋናይ ዴንዝል ዋሽንግተን በቀጣይ አፍሪካዊ መልክን ተላብሶ በሁለት ዙር ተደራሽ በሆነው ብላክ ፓንተር 3 ፊልም ላይ እንደሚተውንም ማረጋገጫ ሰጥቷል።
Ryan Coogler is writing a part for me in the next Black Panther.
የብላክ ፓንተር ኮከብ ሆኖ ብቅ ብሎ የነበረውና ሕይወቱ ያለፈው ቻድዊክ ቦስማን በዴንዝል የዕድሜ ዘመን ተሸላሚነት መድረክ ላይ ብላክ ፓንተር ያላንተ ሲል የተናገረው ቃልም እውን ሊሆን ከጫፍ የደረሰ መስሏል።
There is no Black Panther without Denzel Washington.
ዓመታትን በድንቅ የትወና ብቃት የተሻገረው ዴንዝል ዋሽንግተን ከብላክ ፓንተር በኋላም ጥቂት ስራዎች ላይ ተሳትፎን አድርጎ ራሱን ከፊልሙ ዓለም እንደሚያገልም ተናግሯል።
I'm going to do the film Othello. After that, I'm going to do King Lear. After that, I'm going to retire.